የኢዮብ የህፃናትና ወጣቶች ተራድኦ ድርጅትን የሕክምና እገዛ ካገኙ ህሙማን መካከል የሆነችው ወይዘሮ ተቋመች ብሩ ከ10 ዓመት በላይ በልብ ቧንቧ ጥበት ስትሰቃይ እንደቆየች ትናገራለች። ለአንድ ደቂቃ እንኳን ራሴን ችዬ ለመቆም አያስችለኝም ነበር ትላለች ስለ ህመሟ ስትገልጽ። ለሕክምናው በሚያስፈልገው ቁሳቁስ እጥረት ምክንያት በመንግስት ሆስፒታል መታከም እንዳልቻለችና በግል ሆስፒታል ለመታከምም አቅም በማጣቷ ተስፋ ቆርጣ እንደነበር ታስታውሳለች። በስተመጨረሻ በቅዱስ ጳውሎስ ሆስፒታል ለሕክምናው ተመዝግባ ከአንድ ዓመት ጥበቃ በኋላ ሕክምናውን ማግኘቷን ታብራራለች።
የልብ ህመሜ የቫልቭ ጥበት ነበረ። የዛሬ 10 ዓመት በደም ስር ልክ እንደዚሁ እንዲያደርጉልኝ 500,000 ብር ክፈይ ተብያለሁ፣ በግል ማለት ነው። ግን ምንድነው ሳንቲም ስለሌለኝ በቃ አልድንም የሚል ነገሮቹ በውስጤ አሳድሬያለሁ። በቃ ተስፋ ስቆርጥና ሳንቲሜን ስጨርስ ነው ወደዚህ የመጣሁት። አመት አልፎኛል። ወረፋ ምናምን ከተያዘልኝ በኋላ በስልክ ነው ወረፋ ያዙልኝ። በጣም ይደክመኛል፣ ደረጃ መውጣት አልችልም። ከዛ ብንን ብዬ በቃ ያለ ቀጠሮዬ ቀጥ ብዬ መጣሁኝ። ፋታ ሳጠኋቸው። ስደውልላቸው ራሱ አንድ ዕቃ ይጎላል እንደዚህ ይላል ምናምን በጣም ነበረ ትሪት እያደረጉኝ ምናምን እኔም ተስፋ እንዳልቆርጥ። ከዛ የካቲት 27 ተጠራሁኝ። መሳሪያው አሁን ስላገኘን ተቋም እንድትመጪ ያለኝ። በ27 ገባሁ፣ በ28 ተሰራልኝ፣ በ29 ወጣሁ። አንድ ብር አላወጣሁም፣ እግዚአብሔር በሚያውቀው ማለት ነው።
አሁን በመልካም ጤንነት ላይ ነኝ የምትለው ተቋመች እድሉን ማግኘቷ ለእርሷ ብቻ ሳይሆን ያለ አባት እያሳደጓቸው ነው ለምትላቸው ሶስት ልጆቿም ትርጉም እንዳለው ትገልጻለች።
ያለኝ ለውጥ ልክ ካልጋ ስወርድ ነው በቃ ለውጡን ያየሁትኝ ማለት ነው። ያው የዛሬ 3 ሳምንት ነው የተሰራሁት። በፊት የነበረኝ ነገር በፍጹም የለም። አሁን እንደፈለግኩ መንቀሳቀስ እችላለሁ። በቃ ለደቂቃ መቆም አልችልም ነበረ። እኔ thank you ሁሉ ብዬ ደውዬላቸዋለሁ። ያ የማለከልክ የነበረው ምናምን እንቅልፍ ማጣት፣ ትልቁ በሽታ ደግሞ እንቅልፍ ማጣት ነው። እንቅልፍ ማጣቱ ከሌለ በቃ ተኝቻለሁ፣ 3 ሳምንት ተኝቻለሁ በቃ። እና በቃ ተስፋ ነው ከዚህ በኋላ የምትኖርለት ነገር ስላለህም ያለ ተስፋ ጥሩ ነገር ነው። በጣም አመሰግናለሁኝ ለተደረገልኝ ነገር። ለልጆቼም እንደተደረሰላቸው ነው የማስበው። ምክንያቱም ያለ አባት ነው ያሳደግኳቸውና የተሻለ ነገር ነው ለእኔ የተደረገልኝ። በጣም ነው የማመሰግነው።
ወጣት ጀሚላ መህቡብ በሆስፒታሉ የልብ ቧንቧ ጥበት ሕክምና ያገኘች ሌላዋ ታካሚ ናት።
መጀመሪያ ላይ የሚሰማኝ የነበረው ድካም፣ ምንም አይነት መንገድ መሄድ አልችልም ነበረ። ከሰው ጋር ማውራት አልችልም። በቃ የእንቅስቃሴ ምንም አይነት እንቅስቃሴ ማድረግ አልችልም። ልብሴ እስከሚንቀጠቀጥ ድረስ ነበር ልቤ የሚመታው፣ ጆሮዬ እስከሚሰማው ድረስ ማለት ነው። በጣም ይመታ ነበር ልቤ ማለት ነው። አሁን ላይ ያ ነገር ሁሉ ትቶኛል። እዚህ መጥቼ surgery ም ከተሰራሁኝ በኋላ ሁሉም ነገር ትቶኛል። በስነ ስርዓት normal ሆኜ ነው አሁን መሄዱንም እሄዳለሁኝ ቀጥ ብዬ፣ እንደ ድሮ እየደከመኝ ምናምን ሳይሆን ዳገት ምናምን ሲጀመር አይታሰብም ነበር የዛ ሰዓት ላይ። አሁን ላይ ዳገት ላይ ቀስ እያልኩኝ እሄዳለሁ። Normal ሰው እንደሚደክመው ሁሉ ትንሽ ትንሽ ሊደክመኝ ይችላል። ነገር ግን እንደ ድሮ ምንም ነገር እንደዚህ አይነት ስሜት የለኝም። ተሽሎኛል አሁን ላይ።
ከ4 ዓመት በፊት በድንገተኛ የልብ ህመም ገና በ17 ዓመት ዕድሜው በዩናይትድ ስቴትስ ሕይወቱን ያጣው ኢዮብ አንበሳው ተቋመችንና ጀሚላን ጨምሮ ዛሬ ለብዙዎች የልብ ፈውስ ምክንያት ሆኗል። ወላጆቹና ቤተሰቦቹ ከሀዘናችን መጽናናት የምንችለው እንደ ኢዮብ የልብ ህመም ያለባቸውንና ለሕክምና አቅም የሌላቸውን በመደገፍ ነው በሚል ኢዮብ የህፃናትና ወጣቶች ተራድኦ ድርጅትን በስሙ መመስረታቸውን ይናገራሉ። የተራድኦ ድርጅቱም በኢትዮጵያ ሆስፒታሎች የሕክምና ወረፋ ለሚጠብቁ ብዙ የልብ ህሙማን የሚሆኑ የሕክምና ቁሳቁሶችን ለግሷል። ድርጅቱ ረቡዕ መጋቢት 18 ቀን በተወካዮቹ አማካኝነት ለቅዱስ ጳውሎስ ሆስፒታል የሁለተኛ ዙር ድጋፉን አስረክቧል። ድርጅቱን ወክለው ድጋፉን ያስረከቡት አቶ ፍስሐ ዘለቀ ስለ ልገሳው ያስረዳሉ።
እንግዲህ ኢዮብ የህፃናትና የወጣቶች ተራድኦ ድርጅት ዓላማው ብዙ ነው። በዋነኛነት ግን የልብ ሕክምና ላይ ነው። ምክንያቱም ዋናው ልጃችን ህይወቱ ያለፈው በሱ ከሆነ የሌሎችም ሰዎች የሌሎችም እህት ወንድሞቻችን ህይወት በዚህ ማለፍ የለበትም። ይሄንን ሀዘን የምንወጣው የምንበቀለው ለሌላ ስንደርስ ነው በሚል በትልቁ አሁን እየተሰራ ያለው እሱ ነው። ባለፈው ዓመት በኢትዮጵያ የልብ ሕክምና ማዕከል ሁለት የተለያዩ እርዳታዎች ከ100,000 ዶላር በላይ የሚያወጣ ድጋፍና እርዳታ ተደርጎላቸዋል።
እንዲሁ በዚህ በጳውሎስ ሆስፒታል ደግሞ በድምሩ ከ50 ምናምን ሺህ ዶላር አካባቢ የሚደርስ ድጋፍና እርዳታ ተደርጓል። ባለፈው ዓመት ከነበሩ እርዳታዎች ውስጥ የተወሰኑ የሚጎሉ እቃዎች ስለነበሩ በዘንድሮ ዓመቶች ላይ ደግሞ ያንን እቃ ተሟልቶ እንዲመጣ ተደርጓል።
ሆስፒታሉ በተደረገለት ድጋፍ ለልብ ህመም ታካሚዎች አገልግሎት መስጠቱን ቀጥሏል። ዶክተር ሰይፉ ባጫ በቅዱስ ጳውሎስ ሆስፒታል የልብ ሕክምና ስፔሻሊስትና የሕክምና ክፍሉ ኃላፊ ናቸው።
የልብ ሕክምና ደግሞ በባህሪው የሚያስፈልጉት እቃዎች በጣም ውድ ከመሆናቸው የተነሳ ለእያንዳንዱ ሰው በነጻ ሕክምና እየሰጡ አገልግሎትን ማስቀጠል ከባድ ነው። በዛ ምክንያት ብዙ ጊዜ የአገልግሎት መስተጓጎል ይገጥመን ነበር። በዚህ ሁኔታ ላይ ያለን እንደ አጋጣሚ ሆነው ካሊፎርኒያ ሀገር የተመሰረተ ኢዮብ Hope for Children Youth የሚባል ከተዋወቅም በኋላ እነሱ እርዳታ መለገስ ጀመሩ። ምን ላይ እንደምንሰራ ከጠየቁም በኋላ በዛ በወጣትነት እድሜ አካባቢ የሚመጣ የልብ ችግርና እኛ በየጊዜው የምንረዳው ሆኖም ግን የሕክምና ግብዓት እጥረት ስለሚገጥመን በቋሚነት መስጠት ያልቻልነው እንደዚህ አይነት ህመም አለ ብለን ስንነግራቸው በፈቃደኝነት አምና ወደ 30 ሺህ ዶላር በሚገመት ገንዘብ balloon የሚባል ገዙልን። በዛም ወደ 45 ሰው እርዳታ አገኘ። በአሁኑ በሁለተኛው ዙር በፊት ከሰጡን ሁለት እጥፍ ነው የለገሱን። እንግዲህ አሁን በሰጡን ባለፈው እንዳልኩ 45 ሰው ተረድቷል። በአሁኑ ደግሞ ቢያንስ እስከ 100 ሰው እንረዳበታለን ብለን እናስባለን።
በፋውንዴሽኑ የተለገሱት ቁሳቁሶች የልብ ደም መተላለፊያ ቱቦ ጥበትን ለማከም የሚያስችሉ እንደሆኑ ዶክተር ሰይፉ ያስረዳሉ።
በግራ በኩል ያለ የልብ ቫልቭ mitral valve ይባላል። ብዙ ጊዜ ወጣቶች ላይ በሚከሰት የቶንሲል ህመም ምክንያት ቶንሲሉ በትክክል ካልታከመ ያንን የልብ የደም መተላለፊያ ቫልቭ ያጠበውና ደም በትክክል እንዳይተላለፍ ያደርጋል። ይህ በጣም ከባድ ህመም ነው። አንዳንድ ወጣት ሴቶች ህመሙንም ሳያውቁት እርግዝና ላይ ሆነው እናገኛቸዋለን። አንዳንዶቹ ትዳር ከያዙ በኋላ ደም አስተፍቷቸው ደም ተፋች ብለው የተፋቱ ያጋጥሙናል። በጣም ብዙ አሳዛኝ ታሪኮች አሉ። እና እነዚህ ሰዎች ወረፋ ጠብቀው ነው ያሉት። List አለን፣ ረጅም list፣ እና እቃው መጥቶ አንድ ቀን store አያድርም። ወዲያው ነው ጥቅም ላይ የምናውለው። ትላንት የተረከብነውንም እንዳየው ዛሬ እየሰራንበት ነው already። አንድ ሰው አሜሪካ ቁጭ ብሎ ስልክ ደውሎ በሰጠው እርዳታ ማን እንደተጠቀመ ማወቅ ይችላል። እንደዛ አይነት database አለን። ስለዚህ እርዳታው በትክክል ተጠቃሚው ጋር የሚደርስ ከሆነ እያንዳንዱ አቅም ያለው በግለሰብም ደረጃ ይሁን እንደ ድርጅት ለመርዳት ዝግጁ መሆን ያለብን ይመስለኛል። ሌሎችም ደግሞ እኛም ማንሰራቸው ቫልቭ መተካት የሚያስፈልጋቸው በተለያየ ሆስፒታል ወረፋ ለሚጠብቁትም በተቻለ መጠን እኛ በሙያችን ለመርዳት እንሞክራለን። አቅምና ገንዘብ ያለው ደግሞ በዛ መልክ ሊረዳ ቢሞክር ማለት እወዳለሁ።
ኢዮብ የህፃናትና ወጣቶች ተራድኦ ድርጅት በቀጣይነት ለልብ ሕክምናው ዘርፍ የሚያደርገውን ድጋፍ በአይነትም በመጠንም ለማሳደግ ማቀዱን በኢትዮጵያ የፋውንዴሽኑ ተወካይ አቶ ፍስሐ ዘለቀ ይገልጻሉ። ለዚህ የሚረዳው ዘንድ በዩናይትድ ስቴትስ ካለው በተጨማሪ በኢትዮጵያም የተራድኦ ድርጅቱን ቦርድ እያቋቋመ እንደሚገኝ ተናግረዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።